ኬንድሪክ ላማር የተወለደው June 17 በ1987፣ his first name Duckworth፣ የተወለደው ካምፕተን ካሊፎርኒያ ሲሆን እናቱ ፓውላ አባቱ ደግሞ ኬኒ ዳርክወርዝ። ቤተሰቦቹ የተሻለ ሕይወት ፍለጋ ከካሊፎርኒያ ወደ ካምፕተን move አረጉ። ነገር ግን ካምፕተን ለመኖር ቀላል አልነበረም። ካምፕተን አካባቢ ላይ gang violence እና ድህነት የበዛበት አካባቢ ነበር። አባቱ ከ gangster ኦች ጋር የተወሰነ ግንኙነት ነበረው። ከኬንድሪክ ከተወለደ በኋላ እሱን ሙሉ ለሙሉ ትቶ ኬንድሪክን ማሳደግ ጀመረ። ኬንድሪክ ያደገበት አካባቢ ላይ የቤተሰቡና የአካባቢውን ችግር እያየ ነው ያደገው። እድሜው 8 ዓመቱ ላይ ያለ አንድ ህይወቱን እስከ መጨረሻ የሚቀይረው ነገር አየ። በሰዓቱም ያየው ነገር ዶክተር ድሬና ቱፓክ የሚኖርበት አካባቢ ላይ የ music video ሲቀርጹ ነበረ ለ California Love ለሚለው ሙዚቃቸው። እናም ኬንድሪክ እነሱን ባየ ሰዓት የእሱን future ነው በእነሱ ውስጥ ያየው። ኬንድሪክ እነሱን ካየ በኋላ ግጥምና lyrics መጻፍ ጀመረ። ይጽፋቸው የነበሩ ግጥሞችን እሱንና አካባቢውን የሚገልጽ ሀሳብ የያዘ ነበር። እድሜው 16 ዓመት ሲሞላው ራፕ ማድረግ ጀመረ under the name of K-Dot። በዚህ ሰዓትም ራፕን የወሰደው serious አድርጎ ነበረ። K-Dot በሚል መጠሪያ ራፕን ሲጀምር ገና high school ተማሪ ነበር። በሱ እድሜ የነበሩ ልጆች ወይ ትምህርታቸው ላይ ወይ block ላይ ነበር በመዋል ጊዜያቸውን የሚያሳልፉት። ኬንድሪክ ግን ባገኘው ሰዓት ሙሉ ራፕ ላይ ነበር focus የሚያደርግ የነበረው። ምክንያቱም እንደነገርኳችሁ ካምፕተን ለመኖር ቀላል አልነበረም። መጨረሻችሁ ወይ እስር ቤት ነው ወይ ሞት ነው የሚሆነው። ኬንድሪክም ከቆይታዎች በኋላ የመጀመሪያው mixtape drop አረገ። መጠሪያውም Youngest Head። የመጀመሪያ mixtape ኡም የለቀቀው 2003 ላይ በ16 ዓመቱ ነበር። የለቀቀው mixtape huge የሆነ hit አላረገም። ነገር ግን ሰዎች ያወሩ ነበር ስለ mixtape ኡ። ከነዛ ውስጥም Top Dawg Entertainment ነበር። Entertainment ኡም ስራውን ስለወደዱለት አብሯቸው እንዲሰራ አስፈረሙት። ለኬንድሪክም ይህ ትልቅ አጋጣሚ ነበር። ያለማቋረጥ ሙዚቆች መስራት ጀመረ። ኬንድሪክ የሚሰራቸው የነበሩት ሙዚቆች lyrics ኣቸው እንደ ሌሎቹ ራፐር ስለ መኪና፣ ስለ ቤት፣ ስለ expensive ነገሮች አልነበረም። የሚሰራው ስለ ኖረበት አካባቢ፣ ስለ ጥቁሮች የኖረውን ህይወት፣ ያሳለፈውን ውጣ ውረድ ያን ያን የሚያሳይ lyrics ነበር ሲሰራ የነበረው። በአጭሩ storytelling የሆኑ ሙዚቆች ነበር ሲሰራ የነበረው። የኬንድሪክ ሀሳብ የነበረው ለሱ generation ኖች voice ለመሆን ነበር። በዚህ መሀል ላይም K-Dot የሚለው መጠሪያ ከሚያስተላልፈው ሙዚቃ ጋር ስለማይመጥን ወይም ስለማይገናኝ ወደ ኬንድሪክ ላማር በሚለው ስም ተቀየረ። ሁለተኛ mixtape ኡ 2010 ላይ ነበር የለቀቀው። መጠሪያውም Dedicated። በዚህኛው mixtape ላይ የሰራው ስለ ራሱ struggle እና ስለ social justice፣ ስለ gang violence ነበረ። በዚህም ስራው የአንድ hip hop legend ሰው attention መሳብ ቻለ። እሱም ዶክተር ድሬ ነበረ። ዶክተር ድሬም የተለየ ነገር ኬንድሪክ ላይ አይቶ ስለነበረ ወደ ስቱዲዮ ጠርቶ የእሱ label ላይ sign አስደረገው አብሮት እንዲሰራ። በዚህ time ለኬንድሪክ በጣም ትልቅ moment ነበር። ምክንያቱም እንደነገርኳችሁ የመጀመሪያው ላይ ኬንድሪክ ወደ ሙዚቃ የገባው ቱፓክ እና ዶክተር ድሬ እሱ የሚኖርበት አካባቢ ላይ ሙዚቃ ሲቀርጹ አይቶ ነበር እና ያ ሰውዬ እሱ ጋር መጥቶ ጥያቄ ሲያቀርብለት በህይወቱ ትልቁ moment ይሄኛው time ነበረ። የዶክተር ድሬ label የሚባለው ወይ Mass Entertainment ይባላል። ለኬንድሪክ ሙሉ access ሰጥቶት ሙዚቃውን በተሻለ ደረጃ እንዲሰራ ፈቀደለት። ኬንድሪክም ይህን አጋጣሚ በመጠቀም 2011 ላይ የመጀመሪያውን ስቱዲዮ አልበም ለቀቀ። መጠሪያውም Section 8 ይባላል። በዚህም አልበም ለኬንድሪክ ትልቅ የሆነ audience አገኘበት። Especially LA አካባቢ ላይ በደንብ ብዙ አድማጮችን አገኘ። ሙዚቃውን በጣም እየተወደደ መጣ። 80 Section የሚለው አልበም ስለ generation struggle ነው ወይም በሰዓቱ የነበሩ ወጣቶች የሚያሳልፉትን struggle የሚያሳይ storytelling የሆነ አልበም ነበረ። ሌላኛው ደግሞ ወደኋላ ተመልሶ በ1980 ስለነበረው የ racism ችግር፣ የ crack እና ብዙ ነገሮች ነው በዚህ አልበም ላይ ያስተላለፈው። ሁለተኛው ደግሞ አልበሙ Good Kid, M.A.A.D City የሚል ነበረ 2012 ላይ። በዚህኛው አልበሙ ደግሞ globally አልበሙ መሰማት ቻለ። ብዙ audience ኦችን ማግኘት ጀመረ። በቃ የኬንድሪክን level አንድ step ወደ ላይ ከፍ ያደረገለት አልበም ነበረ። 2015 ደግሞ ለኬንድሪክ በጣም ትልቁ ዓመት ነበረ። ምክንያቱም ሶስተኛው አልበም የተለቀቀበት ዓመት ነበር። ይህ አልበም መጠሪያው To Pimp a Butterfly የሚል ነበረ። ይህ አልበም በጣም የብዙ ሰዎችን attention ስቦ ነበር። በሰዓቱ የነበረው የ racism ችግር፣ የ social injustice እና እንደውም ከዛ አልፎ የ Black Life Matter anthem ሆኖ ነበረ። የምታስታውሱት ከሆነ ደግሞ Alright የሚለው ሙዚቃው በጣም viral ሆኖ ነበር ዘፈኑ በሰዓቱ። ከ Pimp a Butterfly ቀጥሎ የተለያዩ ሙዚቃዎችን ለቆ ነበረ በመሃል። በዛው ዓመት 2015 ላይ Untitled Unmastered የሚል የ Pimp a Butterfly season ለቆ ነበረ። I guess 12 አይሞላም፣ ሙሉ አልበም አይሞላም ነበር። እነዚህ track ኦች ሲለቀቁ ምንም አይነት promotion አላረገም ነበር ኬንድሪክ፣ ድንገት ነበር የለቀቃቸው። እንደጠበቀውም አሪፍ Attention ይዞ ነበር። የኬንድሪክ አራተኛው አልበሙ ደግሞ DAMN ነበረ። DAMN እንደሚታወቀው በጣም ትልቅ hit ያደረገው ወይም popular የሆነው ከኬንድሪክ አልበሞች ውስጥ የመጀመሪያው ነው። ይህ አልበም ቢልቦርድ 200 ላይ የመጀመሪያው table ላይ ነበረ ለረጅም ሳምንታት። Especially ደግሞ Humble የሚለው ሙዚቃው the most popular የነበረው አልበም ውስጥ አንዱ ነበር። 2018 ላይ ኬንድሪክ ትልቅ ታሪክ ነበር የሰራው። በ Pulitzer Prize አሸንፎ ነበር በ DAMN አልበሙ። ይህ ሽልማት ለጥቁሮች voice ለሆኑ ሰዎች ነው የሚሸለመው እና ኬንድሪክ prize win ማድረግ ችሏል 2018 ላይ። ወደ አምስተኛው አልበም ደግሞ ስንሄድ 2022 ላይ ነበር የለቀቀው። መጠሪያውም Mr. Morale and Big Steppers ነበር። በዚህም አልበም የተናገረው ስለ ራሱ famous መሆንና personality ላይ እንዴት effect እንዳደረገበት እና ሌላ ደግሞ ስለ አባትነት፣ እንዴት ቤተሰብ መምራት እንዳለብን፣ ስለ responsibility፣ ስለ ወጣቶች፣ ስለ generation ኑ እና ስላለው ችግር ነበር ሲያወራ የነበረው በዚህ አልበሙ ላይ። ኬንድሪክ እንደ ሌሎች ራፐሮች አልነበረም። ሙዚቃው ላይ የሚያስተላልፋቸው መልእክቶች፣ አመጣጡ፣ የሙዚቃ አቀራረቡ ይለያል እና በዚህ ምክንያት ብዙ የሆኑ ግራሚዎችን ማሸነፍ ችሏል። እስካሁን እስከ 2025 ድረስ 22 ግራሚዎች አሉት በተለያዩ አልበሞች ያሸነፋቸው። በዚህ ምክንያት በዓለማችን ላይ ሶስተኛ መሆን ችሏል። በወንዶች የግራሚ ያሸነፉ ሰዎች ብዛት የመጀመሪያው ጄዚ ነው፣ ሁለተኛው ካንዬ ዌስት ነው፣ ሶስተኛ ኬንድሪክ ላማር መሆን ችሏል። በዚህ ቻናል የራፐሮችና ስለ ትላልቅ influencer ኦች biography ሰራለው። Stay tuned።